ዛሬ እንግዲህ ሁለት ተቋማት ለእናንተ ይፋ የሚያደርጉት አንድ ትልቅ ነገር አለ። በዛ ዙሪያ ነው የተሰበሰብነው። እነዚህም ሁለት ተቋማት የመጀመሪያው ጆርዳን ቢዩቲ አካዳሚ ሲሆን ጆርዳን ቢዩቲ አካዳሚ በ2013 ዓመተ ምህረት ምስረታውን ያደረገ ሲሆን ባለፉት 3 ዓመታት ውስጥ ደግሞ በማስተማር ሙያ ዘርፍ ላይ ከፍተኛ የሆነ አስተዋጽኦን እያበረከተ ያለ እንዲሁም ደግሞ በሜካፕ ኢንዱስትሪው ላይ ትልቅ ስራን የሰራ አንጋፋ ተቋም ነው። ከዚህም ባሻገር ደግሞ በኢትዮጵያ ምርጥ የውበት ማሰልጠኛ ተቋም የሚል ሽልማትን ጨምሮ በርካታ የሚባሉ ሽልማቶችን ያገኘ ተወዳጅነት ያተረፈ ድንቅ ተቋም ነው። በአሁኑ ወቅት ደግሞ በኢትዮጵያ ሚዲያ የኢትዮጵያ ሜካፕ አርቲስቶች ማህበር የሚል ማህበርን መስርቶ እየተንቀሳቀሰ ነው የሚገኘው። ተቋሙ መስራች የሆኑት አቶ እስራኤል ብርሃኑ ወይም ደግሞ ብዙዎቻችን በምናውቀው ስሙ ጆርዳን ሲሆን ይህ ተቋም ከአባይ ቴሌቪዥን ጋራ በጋራ በመጣመር አንድ ትልቅ የሆነን ነገር ለእናንተ ይፋ ለማድረግ ነው ዋና የተሰባሰብንበት ዓላማ ማለት ነው። ወደ አባይ ቴሌቪዥን ስንመጣ ደግሞ አባይ ቴሌቪዥን በአጭር ጊዜ ውስጥ እንግዲህ ከፍተኛ የሆነ ተቀባይነትን በማህበረሰቡ ዘንድም ደግሞ ተወዳጅነትን እያገኘ የመጣ እጅግ በጣም ድንቅ የሆነ የቴሌቪዥን ጣቢያ ነው። በርካታ ፕሮግራሞቹ በማህበረሰቡ ዘንድ እየተወደዱለት ያለ ጣቢያ ነው። እነ ሰከላን፣ በኮሜዲያን የታጀበ ዋሸው እንዴ፣ ጉራማይሌ፣ መሰንቆ እያለን ከዜናው ጨምሮ ማህበረሰቡ በጣም እየወደደ የመጣ ድንቅ የቴሌቪዥን ጣቢያ ነው። ይህ የቴሌቪዥንን ጣቢያ ደግሞ መስራች የሆኑት አቶ ግሩም ይልማ ከጎኔ ይገኛሉ። ስለዚህ ዛሬ የተገኘንበትን ይህንን ዓላማ ይፋ ከማድረጋችን በፊት አቶ ግሩም ስለ አባይ ቴሌቪዥን የተወሰነ ነገር ይሉንና ወደ መጣንበት ዋና ዓላማ እንገባለን ማለት ነው።
እሺ፣ በጣም አመሰግናለሁ። እንኳን ደህና መጣችሁ። እንግዲህ አባይ ቴሌቪዥን ባለፉት 2-3 ዓመታት አየር ላይ ከዋለ ጀምሮ የኢትዮጵያ አሉ አሉ የተባሉትን ኢንዱስትሪዎች ላይ የበኩሉን ለማድረግ ጥረት አድርገናል፣ ስናደርግ ቆይተናል። በርካታ ምርጥ አርቲስቶችንም ከምርጥ ፕሮግራሞች ጋር አድርገን ለሕዝብ ማድረስ ችለናል ማለት ነው። አሁን ደግሞ ኢንዱስትሪ ውስጥ የሜካፕ ኢንዱስትሪ በጣም በስፋት እያደገ ያለ፣ በሌላ ዓለም ደረጃ ሊያደርስ በሚችል ሁኔታ እየተንቀሳቀሱ ያሉ ተቋማት እንደ ጆርዳን ቢዩቲ ጋር እንደዚህ አይነት ፕሮግራም ለማድረግ በእኛ በኩል ፕላኑ ሲመጣልን በደስታ ነው የተቀበልነው። ስለዚህ ያው ምርጥ የሆነ ፕሮግራም ይሆናል ብለን እናምናለን እና እንግዲህ ተጨማሪ ጨምራለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እንግዲህ ቀደም ሲል እንደጠቀስኩት ጆርዳን ቢዩቲ አካዳሚ እና አባይ ቴሌቪዥን ዛሬ ከስምምነት ላይ የሚደርሱበት አንድ ትልቅ ነገር አለ። ይህ ጉዳይ ምን እንደሆነ፣ ምንን በተመለከተ እንደሆነ ደግሞ ጆርዳን የተወሰነ።
በቅድሚያ እዚህ ለተገኛችሁ በሙሉ በጣም እናመሰግናለን። እንግዲህ ሜሪ እንዳለችን እዚህ የተገኘንበት ዋናው ዓላማ ጆርዳን ቢዩቲ አካዳሚ ላለፉት 3 ዓመታት በማስተማር ላይ የቆየ ተቋም እንደመሆኑ መጠን በኢንዱስትሪ ውስጥም ደግሞ በውበት ኢንዱስትሪ ውስጥ almost እኔ በግሌ ከ16 ዓመት በላይ ቆይቻለሁ እና ያየናቸው ክፍተቶች፣ ያየናቸውን ነገሮች እየፈታን ነው እስከ ዛሬ ድረስ እዚህ የደረስነው። አሁን ደግሞ የውበት ኢንዱስትሪ ላይ በጣም ልዩነት ሊፈጥር የሚችል፣ በጣም ሰፋፊ impact ኦችን ሊፈጥሩና ሊያመጡ የሚችሉ ሀሳቦችን ከማመንጨት ጀምሮ ወደ ተግባር ለማምጣት ብዙ ጥረቶችን እያደረግን ነው። አሁን ደግሞ በእርግጠኝነት የምንጀምረው አዲሱ show ዋችን የኢትዮጵያ Makeup Artist Award ይባላል። ይህ award የዋናው ዓላማው የሜካፕ ኢንዱስትሪውን በሰፊው ለመቀየር እና በሜካፕ ኢንዱስትሪ ላይ ያሉትን ተዋናዮቹን፣ ሜካፕ ባለሙያዎችን፣ የ makeup product አምጪዎችን፣ የተለያዩ በዘርፉ ላይ የሚንቀሳቀሱ ባለሙያዎችን የሚያበረታታ፣ የሚሸልም፣ የሚያነቃቃ ፕሮግራም ለማድረግ ነው። Reality show ለማድረግ ነው ያሰብነው እና reality show መሆኑ ደግሞ በራሱ የእያንዳንዱን ባለሙያ ትክክለኛ ባህሪ፣ ትክክለኛ ችሎታ፣ ትክክለኛ አመጣጡን ጭምር የሚያሳይ ይሆናል። ያ ደግሞ ልዩነት ፈጥሮ በደንብ ገላጭ የሆኑ ልጆችን፣ ራሳቸውን በደንብ መግለጽ የሚችሉ፣ ችሎታቸውን በደንብ የሚያሳዩ ልጆችን አውጥተን በዓለም አቀፍ ደረጃ በደንብ የምናሳያቸው፣ የምናወጣቸው፣ የምንሸልማቸው ፕሮግራም ነው ብለን ነው ያሰብነው እና ይሄንን ይመስላል።
እሺ፣ እንግዲህ በኢትዮጵያ የሜካፕ አርቲስቶች award በጆርዳን ቢዩቲ አካዳሚ እና በአባይ ቴሌቪዥን በጋራ በመሆን ሊጀመር እንደሆነ ይፋ ተደርጓል፣ ሰምተናል። ይህ award ማዘጋጀት ያስፈለገበት ምክንያትና እንዲሁም ደግሞ award ኡን ለመሳተፍ የሚፈልጉ ሰዎች ምን ምን አይነት መስፈርቶችን ማሟላት እንዳለባቸው ብንጠቅስ።
ይህን የኢትዮጵያ makeup artist award ማዘጋጀት የተፈለገበት ዋናው ዓላማ በዚህ ኢንዱስትሪ ላይ
ቆይ ይቅርታ።
Makeup artist award ን ማዘጋጀት ያስፈለገበት ዋናው ዓላማው በዚህ በኢንዱስትሪው ላይ የሚንቀሳቀሱ ባለሙያዎችን ለማበረታታት፣ ለማጎበዝ፣ ለማጀገን እና በዓለም አቀፍ ደረጃ ተወዳዳሪ ሆነው እንዲታዩ ለማድረግ ነው። የመጀመሪያው ነው። በሀገር ደረጃም በአፍሪካም ደረጃም የመጀመሪያው ውድድር ነው የሚሆነው። በ makeup artist ላይ ውድድር ተደርጎ አያውቅም።
የሆነ መግለጫ ላይ
ስለዚህ የውበት ኢንዱስትሪ in general ትኩረት የተሰጠው ኢንዱስትሪ አይደለም እስከዛሬ።
ነኝ ያለሁት።
ስለዚህ ይህንን ትኩረት ያልተሰጠውና እውቅና ያልተሰጠውን ኢንዱስትሪ በደንብ እውቅና ተሰጥቶት እንደ ሌሎች award ኦች፣ እንደ ሌሎች ውድድሮች፣ ለምሳሌ ፊልምን ብናይ፣ ሙዚቃን ብናይ፣ ቲያትርን ብናይ ወይም ሌሎች የተለያዩ ኢንዱስትሪዎች ላይ ያሉት award አላቸው፣ ሽልማት አላቸው፣ ማበረታቻ ይሰጣቸዋል፣ እንዲታወቁ እንዲወጡ ይደረጋል።
እሺ እሺ እሺ።
እነዛም ልጆች የተሸለሙ ልጆች ደግሞ የበለጠ እንዲሰሩ፣ እንዲበረታቱና የሀገራቸውንም ገጽታ እንዲገነቡ ትልቅ አስተዋጽኦ የሚያበረክት ነው የሚሆነው። እና ይህም ደግሞ ሜካፕንም ብናየው፣ ፊልም ላይም ብታዩ፣ ቲያትር ላይም ብትሉ፣ ሙዚቃ ላይም ብንል፣ የትኛውም ነገር ላይ፣ እሱ ብቻ ሳይሆን ሰርግ ላይም የትኛውም event ላይ ሜካፕ አሁን ላይ በጣም important ነገር ነው። አንድን ፊልም ፊልም የሚያደርገው ሜካፕ ነው። አንድን ሙዚቃ ሙዚቃ የሚያደርገውም የሜካፕ ባለሙያ ነው። ቲያትርንም ቲያትር የሚያደርገው ሜካፕ ነው። እና ያንን የሜካፕ ኢንዱስትሪውን ትኩረት ተሰጥቶት በመላው ኢንዱስትሪዎች ከሌሎች ኢንዱስትሪዎች ጋር ተወዳዳሪ ሆኖ ተሸልመው ታውቀው እነዚህ ልጆች ደግሞ የሚገባቸውን ሽልማት አግኝተው የበለጠ እንዲሰሩ ተበረታተው እንዲታወቁ የሚያደርግ show ነው የሚሆነው። እና ዋናው ዓላማው ይሄ ነው።
አሁን ደግሞ ወደ ግሩሜ ልምጣና ይህንን የሜካፕ አርቲስቶችን award sponsor ለማድረግ እንዲሁም ደግሞ በአባይ ቴሌቪዥን እንዲተላለፍ ከስምምነት የደረሳችሁት በምን መስፈርት ነው?
እንግዲህ ሜካፕ አርቲስቶች ጣቢያው ላይ አሁን አባይ ቴሌቪዥን ላይ ፕላን ሲደረግ፣ ማንኛውም production plan ሲደረግ ልክ ዳይሬክተር እንደሚያስፈልገው፣ ፕሮዲውሰር እንደሚያስፈልገው makeup artist ም ወሳኝ ያስፈልጋል። ለሁሉ ስራችን ወሳኝ የስራ ሁኔታ መሆኑን ተረድተናል፣ እናውቀዋለን። በኢንዱስትሪ ውስጥም ምን ያህል ትልቅ ሚና እየተጫወተ መሆኑን እንረዳለን። እና በዚህ መልክ ደግሞ እንደዚህ አንጋፋ የሆነ በኢንዱስትሪ ውስጥ ጥሩ ስም ያለ professional የሆነ ተቋም ይሄንን ኢንዱስትሪ ወደ ላቀ ደረጃ የበለጠ ለህዝቡም ለማስተዋወቅ እንዲሁም ደግሞ በቂ ጥሩ እውቅና እንዲኖረው፣ የተሻለ እውቅና እንዲኖረው የሚያደርግ ፕሮግራም ታቅዶ ሲመጣ በእኛ በኩል በጣም በደስታ ነው የተቀበልነው። ለእኛ ለህዝቡ ለማድረስ ይሄንን በዚህ መልክ በ award በጥሩ ሁኔታ ለሳምንታት ለ13 ሳምንታት የሚቆይ ፕሮግራም ነው የሚሆነው። ሰው በዛ ሂደት ላይ ብዙ ነገሮች ሰው ይማራል፣ ሰው ያያል፣ ምን ያህል አቅም እንዳለ፣ በሀገሪቷ ውስጥ ምን ያህል አርቲስቶች በምን ደረጃ እንዳሉ ማወቅ የሚቻልበት፣ ማየት የሚቻልበት፣ እንዲሁም ግንዛቤ መስጠት የሚቻልበት ለህዝቡ የ artistry የዚህ የሜካፕ ምንድን ነው የሚለውን ነገር እና application ኑ ራሱ በምን ደረጃ እንደሆነ፣ ብዙ መስክ እንደሚነካ፣ ብዙ ኢንዱስትሪዎች ላይ ራሱ እንደሚነካ አስፈላጊነቱን በደንብ ሊሰመርበት የሚችልበት እድል ስለሆነ ይሄን ፕሮግራም በእኛ በኩል በደስታ ነው የተቀበልነው። እና ያው በርካታ እንደዚህ አይነት ፕሮግራሞችን በእቅድ ደረጃ መያዝ ነው ስለሆነ ይሄን ሲመጣልን በጣም በደስታ ነው ከጆርደን ጋር ለመስራት ያቀድነው። እና ጥሩ prime time ሰጥተነው ለህዝቡ ለማድረስ ቃል ገብተን እንግዲህ እዚህ እንገኛለን ማለት ነው።
በጣም መልካም ጆርዳን፣ ወደ አንተ ልመለስና እንግዲህ ውድድር መሆኑን ይፋ ማድረጋችን ካልቀረ ተወዳዳሪዎች ሲመጡ በምን መስፈርት ነው የሚመጡት? ይህ ውድድር ለምን ያህል ጊዜ ነው የሚቆየውና እንዲሁም ደግሞ ተወዳዳሪዎች ምን ጥቅም ነው የሚያገኙት የሚለውን አንድ ላይ አያይዘህ ብትመልስ።
እሺ፣ ለዚህ ውድድር ለመሳተፍ የሚፈልጉ ባለሙያዎች አንደኛ ባለሙያ መሆን ይኖርባቸዋል። የሜካፕ ባለሙያዎች መሆን አለባቸው። ጀማሪዎች ከሆኑ ጀማሪነታቸውን የሚገልጽ መጠይቆች አሉን። Website አዘጋጅተናል። እዛ website ላይ ጥያቄዎች አሏቸው።
እነዛን ጥያቄዎች በደንብ የሚመልሱ ይሆንልናል። ስለዚህ በመላው ኢትዮጵያ የኢትዮጵያ Makeup Artist Award ስለሆነ ያለ ነው፣ የአዲስ አበባ ላይ ብቻ ወይም እዚህ ላይ የተወሰነ እንዲሆን አይደለም የምንፈልገው። ስለዚህ በመላው ኢትዮጵያ ያሉ ተወዳዳሪዎች መጥተው እንዲወዳደሩ ነው የምንፈልገው። ስለዚህ website ኣችን ላይ register እንዲያደርጉና የሚጠየቁትን ጥያቄዎች መልሰው እኛ ደግሞ scan አድርገን የተወሰኑትን ልጆች እንመርጣለን። ከዛ በኋላ በዛ በመስፈርቶቹ መሰረት ለምሳሌ senior ከሆኑ senior ኦቹን ከ senior ጋር ነው የምናወዳድራቸው። አማተር የሆኑትና ጀማሪ የሆኑ ልጆች ከሆኑ ደግሞ ከጀማሪዎች ጋር ነው የምናወዳድራቸው። ስለዚህ ነጥረው የሚወጡ፣ ጎብዘው የሚወጡ ልጆችን ማውጣት ነው ዋናው ዓላማችን። ምክንያቱም ተምረው ትምህርት በጣም አሁን ኢንዱስትሪው በጣም እየተስፋፋ ነው ያለው እና ተምረው እየሰሩ ያልሆኑ ልጆች አሉ፣ ወይም ደግሞ እድሉን ያላገኙ ልጆች አሉ፣ ወጥተው ያልታዩ፣ shine out ያላረጉ ልጆች አሉ። የተለያዩ opportunity ዎችን ተጠቅመው ደግሞ በጣም ጎልተው የወጡ ባለሙያዎች ደግሞ አሉ። ስለዚህ ኢንዱስትሪ ውስጥ ተወዳዳሪ ለመሆን የግዴታ እንደዚህ አይነት show ዎች ያስፈልጋቸዋል። በቤታቸው በልምድ ብቻ እንኳን ሰርተው በጣም ጎበዝ የሆኑ ባለሙያዎች አሉ። ትምህርት ቤት ሳይሄዱ በራሳቸው በጥረታቸው የጎበዙ ልጆች አሉ። በተቃራኒው ደግሞ ተምረውም ደግሞ ጎብዘው ግን ደግሞ እንደዚህ አይነት recognition የሚሰጣቸው አካል ስለሌለ፣ የሚያወጣቸው ስለሌለ በትንሽ ባለሙያዎች ብቻ dominate ተደርጓል ኢንዱስትሪ። ስለዚህ ገበያው በጣም ሰፊ ነው፣ በጣም ፍላጎት አለ። ስለዚህ ሁሉንም እያወጣን፣ የጎበዙትን ልጆች እያወጣን ራሳቸውን እንዲያዩ፣ ራሳቸውን እንዲፈትሹ፣ እንዲማሩ፣ ከሌሎችም እንዲያውቁ፣ ያወቁ ሌሎችም የሚሰሩትን ነገር ደግሞ በግልጽ ስለሚታይ ለሌሎችም እንዲያስተምሩ ይሆናል እና የሙያ ሽግግር፣ የብቃት ሽግግርም ይፈጥራል ይሄ ነገር show መኖሩ። እና የችሎታቸውን በዛ ልክ ማሳየታችንና ማውጣታችን የበለጠ ተፈላጊነታቸውን እንዲጨምር፣ market ላይ ሰዎች እንዲያዩዋቸው፣ እከሌ ጥሩ ነው የምትሰራው፣ እከሌ ለዚህ ለዚህ ጊዜ ብንጠቀማት፣ ለዚህ ለዚህ ጊዜ ብለው market እንዲያገኙ፣ ገበያ ውስጥ ተወዳዳሪ እንዲሆኑም ያደርጋቸዋል። ስለዚህ መርጠናቸው በዛ መንገድ ተወዳዳሪ እንዲሆኑ እናደርጋቸዋለን። የ13 ሳምንት ይወስዳል ይሄ show፣ 13 ሳምንት ነው የሚሆነው በአባይ ቲቪ ላይ የሚተላለፈው። ስለዚህ በዛ መንገድ አሸናፊውን
ሽልማት።
እሺ፣ እንግዲህ ዋናው ነገር እዚህ ጋር ነው። Award ከዋንጫ መሸለም ወይም ደግሞ recognition ከመስጠት በዘለለ በጣም ትልቅ ነገር ነው እሱም። ነገር ግን እነዚህ ልጆች ጊዜያቸውን ሰውተው፣ ብዙ ነገራቸውን ትተው መጥተው ተወዳድረዋል፣ ችሎታቸውን አሳይተዋል። ያንን ደግሞ reward የሚደረጉበት፣ የሚሸለሙበት እና የበለጠ በዓለም ዙሪያ እንዲታዩ የምናደርግበት ዋነኛው ነገር መሸለማችን ነው። ተቋማችን አሁን ላይ ከትላልቅ international ተቋማቶች ጋር አብሮ የመስራት agreement አለን። ስለዚህ ያ ደግሞ በጣም በሰፊው ተፈላጊነታቸውን እንዲጨምር ያደርግላቸዋል። በሽልማት ደረጃ አሁን ከአሌክስ ዛቪያን ከሚባል የቱርክ brand ጋር ባደረግነው አብሮ የመስራት ውል ያሸነፈው፣ አንደኛ የሚወጣው ወይም የምትወጣው አሸናፊ ቱርክ ኢስታንቡል ላይ የ master class ይኖራታል። አሸንፋ የምትሄደዋ ልጅ። ስለዚህ ከ3 ወር በኋላ ያንን የምናይ ይሆናል። ሌላው ደግሞ ሄላዝ ቢዩቲ የተባለ የኢትዮጵያዊ brand፣ አሜሪካን ሀገር base ያደረገ፣ የ product በስማቸው እንዲመረትላቸው፣ brand እንዲኖራቸው፣ በስማቸው brand እንዲኖራቸው እና በመረጡት product ላይ በራሳቸው ስም product እንዲመረትላቸው ይሆናል። So ያ መሆን product የምርት ሂደቱንም አመራረቱንም ሁሉንም ነገር እንዲያውቁ ይረዳቸዋል። እሱ ብቻ ሳይሆን ደግሞ ከ product ከተመረተው limited edition ከሆነው product ላይ ደግሞ የትርፍ ተካፋይ እንዲሆኑ ይሆናል። ስለዚህ product ይመረትላቸዋል። በተመረተው product ላይ ደግሞ ተሽጦ በሚገኘው ትርፍ በጣም ሰፊ የሆነ opportunity ነው የሚኖረው። ከዛም የገንዘብ፣ የልምድ እና ደግሞ brand ደግሞ create የማድረግን ነገር በዛው ያገኛሉ።
እሺ፣ እንግዲህ የኔ የመጨረሻ ጥያቄ ነው የሚሆነው ጆርዳን ቢዩቲ አካዳሚ ለዚህ ውድድር የሚያደርገው አስተዋጽኦ ምንድን ነው? እንዲሁም ደግሞ አየር ላይ ስርጭት የሚጀምረው ወይም ደግሞ ፕሮግራሙ የሚተላለፈው መቼ ነው?
አየር ላይ ስርጭት ከሚጀምረው ልጀምርና ጥቅምት 2 ቅዳሜ እንግዲህ በምርጡ ቴሌቪዥን ጣቢያ አባይ ቲቪ 9 ሰዓት ላይ prime time ላይ ፕሮግራማችን የሚጀመር በይፋ የሚጀመር ይሆናል። የመጀመሪያውን episode የምንለቅ ይሆናል እና በተከታታይ በየቅዳሜው እንግዲህ 9 ሰዓት ላይ ፕሮግራማችን አባይ ቴሌቪዥን ላይ ይተላለፋል። እንዲሁም በኢኤምኤ የዩቲዩብ ቻናላችን ላይም ደግሞ በዛው የሚተላለፍ ይሆናል። ስለዚህ ይሄ ነው የሚሆነው። ሌላ
የጆርዳን ቢዩቲ አካዳሚ አስተዋጽኦ።
እሺ፣ የእኛ አስተዋጽኦ እንግዲህ ተቋማችንን ለውድድሩ ክፍት ከማድረግ ጀምሮ አሁን የምንገኝበትን ተቋማችንን ውድድሩ የሚዘጋጅበት ይሆናል። እኛም እዚሁ ያለነው ባለሙያዎችም ይህንን በማሰናዳት በማዘጋጀት ውድድሩን facilitate በማድረግ የተለያዩ በሙያው ላይ ያሉ እውቅ ሜካፕ አርቲስቶች፣ ታዋቂ ሰዎችን ብዙዎች በማምጣት ለዳኝነትም ለተለያዩ ዝግጅቶችም event ኡን በማደራጀት እና በመስራት EMA Award ን በ international ደረጃ በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ አሁን እዚህ ብቻ ሳይሆን ውድድሩ ከሌላም ከአፍሪካም ሀገር መጥተው መወዳደር ለሚፈልጉ መጥተው እንዲወዳደሩ የማድረግ ህልም ነው ያለን። በደንብ እርግጠኝነትም ደግሞ already በተቋማችን ላይ መጥተው የሚማሩ ብዙ የውጭ ሀገር ዜጎችም ስላሉ ፍላጎትም ስላለ በአፍሪካ ደረጃ ደግሞ ውድድሩን መወዳደር የሚፈልጉ፣ ምክንያቱም ውድድሩ የለም በአፍሪካም ደረጃ እኛ ነን የጀመርነው እና ውድድሩ ማዘጋጀቱ ቀላል ሊሆን ይችላል ወይም ለሌሎች ማዘጋጀት ይችሉ ይሆናል። ግን ደግሞ እኛ ትላልቅ የሆኑ international በደንብ ጠንካራ የሆኑ የ partnership ኦችን መስርተን በሀገር ደረጃም ጥሩ ስም የሚገነቡ የእኛንም ጥንካሬን የሚያሳዩ በቀጣይነትም በደንብ አብረን ለመስራት የሚያበረቱልን ትላልቅ deal ኦችን already sign አድርገናል እና አብሮ በቀጣይነት የምንሰራቸው ስራዎች በጣም ጠንካራ የሆነ ልዩነትን የሚፈጥር ለሀገርም ለኢንዱስትሪውም በደንብ ልዩነት የሚፈጥር ነው የሚሆነው እና እኛም በጣም ጓጉተናል የመጀመሪያውን episode ጥቅምት 2 እስከምንለቅ። ስለዚህ ሁሉም ነገር ready ነው። እናንተም እንግዲህ ይህንን የምትዘግቡልን የምታዩልን ይሆናል